ማርያም ሐዘነ ልቡና ታቀለለ፣ ማርያም ሐዘነ ልቡና ታቀለለ፣ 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 ማርያም ሐዘነ ልቡና ታቀለለ፣ ማርያም ሐዘነ ልቡና ታቀለለ፣ ሐዘነ ልቡና ታቀለለ፣ ሐዘነ ልቡና ታቀለለ። እግዚአብሔር የፈቀደውን አደረገ። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያስቀምጥልን አባታችን፣ እንዲሁም ለአባታችን ለአቡነ ዴሜጥሮስ መጽናናቱን ያድለን። እንዲሁም ለሊባኖስ የምትኖሩ ምዕመናን በሙሉ እግዚአብሔር መጽናናቱን ያድላችሁ ያድለን። በእውነት እግዚአብሔር ይህንን ያደረገው ለመልካም ነገር ነው። እግዚአብሔር ጠርቷቸው ነው። የተሰማው ነገር እንዴት ነው አሟሟታቸው? በእርግጥ በሊባኖስ አሁን ያለው ነገር በጣም አስጊ ነው። አብዛኛው ሰው እያሰበ ያለው ያው በተፈጠረው ከትናንት ወዲያ የሰማችሁት ያው እንግዲህ እዚሁም ያላችሁ ሊባኖስ ያላችሁም ልጆች ልታውቁ ትችላላችሁ። እስከ 4000 ሕዝብ ነው ከትናንት ወዲያ የተጎዳው እና እንደዛ ነበረ የመሰለን፣ ግን እንደዛ እንዳልሆነ እዛው የነበሩ ሰዎች ያው ተናግረዋል። ያው ከብዙ እንግዲህ እግዚአብሔር ነው ሁሉንም ነገር የሚያውቀው። እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን። አባታችን ግን በክብር ነው የተጠሩት። በእውነት እንደዚህ መጠራት መታደል ነው። በዚህ ዘመን በክብር መጠራትን የመሰለ ነገር የለምና አባታችን በክብር ወደ አምላካቸው ነው የተጠሩት። እንግዲህ የተባለው የቅድስት ሥላሴ ዝክር በየወሩ ይዘከራል እና ማታ ላይ ያው እንደተለመደው ተግባራዊ ዝክሩን ዘክረው በየቦታው ካሉ አባቶች ሊቃውንት ጋር አብረው ጸበሉን በፍቅር በሰላም አብረው ማዕዱን በልተው ሌሎቹም ወደ ማረፊያቸው ቦታ ሲሄዱ እሳቸው ደጅ ነበሩ አሉ። እዛው ቤተክርስቲያን ደጅ ነበሩ እና እንግዲህ እግዚአብሔር ጋር ተነጋግረው እግዚአብሔር ከፈጣሪያቸው ጋር ተነጋግረው አባታችን ለኪዳን ሲነሱ ባሉበት አርፈው ተገኙ ነው ያሉት። ምን አይነት መታደል ነው! እንዲህ አይነት ጥሪ ማንም አያገኘውም። አንሱ ይደግፉኝ ሳይባል እንዲህ ያለ ጥሪ በእውነት የጻድቃን ጥሪ ነው። ብዙዎቹ ቅዳሴ ቀድሰው ዝክር ዘክረው ወልድ ዝክርን መንፈስ ቅዱስን ዘክረው እንግዶቻቸውን ሸኝተው እንግዳ ወደ ቤቱ ሲሄድ እነርሱ ወደ ሰማይ ቤታቸው ይሄዳሉ። ለእኛው አስደንጋጭና ዱብዳ ሊመስለን ይችላል። ከእግዚአብሔር ቀጠሮ ማንም አያመልጥም። እግዚአብሔር ሁሉንም ነገር እሱ ነው የሚያውቀውና እንግዲህ ወደ እግዚአብሔር ተጠርተው ነው የሄዱት። በጣም መልካም ነበሩ። በእውነት በስደት ላይ ሆናችሁ አባቶች አይዟችሁ የሚሏችሁ ስታገኙ እንኳን አይደለም አባቶች ጓደኛ እንኳ የምናውቃቸውን ስናገኝ በጣም ነው ደስ የሚለን። አይደለም በአባቶች ፊት ቁማችሁ ተባርካችሁ አይዟችሁ ልጆቼ ተብላችሁ በጣም ነው ደስ የሚለው እና አባታችንን ማጣት በጣም ነው የሚያሳዝነው። እንግዲህ የነፍስ ልጅ የሆናችሁ እግዚአብሔር መጽናናቱን ይስጣችሁ። እኛም ያው ወደዛው ነን ሁላችንም። አሁን ያለበት ሁኔታ በሊባኖስ በጣም ከባድ ነው። በእውነት ወደዛው መሄድ ነው የሚሻለው። በሊባኖስ እና በኢትዮጵያ ያለው ሕዝብ አንድ ነው። ከትናንት ወዲያ እንዴት ነው 4000 ህዝብ ሆስፒታል በሙሉ እንትን አጥቶ ቦታ አጥቶ ወደ ትሄድ እየተባለ ህዝብ እንትን እየተጫረሰ እየሞተ ለመዳን እንኳ መታከሚያ እንኳ ቦታ ጠፍቶ ማለት ነው። እና በአሁኑ ሰዓት ወደ ፈጣሪ መሄዱ በጣም መልካም ነገር ነው። እና እንዲህ ያለ ጥሪ በጣም እግዚአብሔር በእውነት የመረጠው ነው። መቅደሱን እያገለገሉ በዚህ አመፀኛ ትውልድ መካከል አርአያ ምንኩስና ጠብቆ ወደ ፈጣሪ መጠራት እጅግ ያስቀናል። እንዲህ ያለ ጥሪ እጅጉን ያስቀናል። ለዚህ ነው በዓለም እንዲህ ያለው ያዕቆብ ትንቢያ ማን ይቆጥራል? ትቢያን ማን ይቆጥራል? የእስራኤልንስ እርባ ማን ይቆጥራል? የጻድቃንን ሞትን ይልሙት ፍጻሜን እንደርሱ ፍጻሜ ትሁን ብሎ ዘኍልቍ 23 ምዕራፍ 10 ላይ አለ። እና ለታላቅ አባታችን ለብፁዕ አቡነ ዲሜጥሮስ መጽናናቱን ያድለን። እንዲሁም በሊባኖስ ያላችሁ የምትኖሩ አባቶች፣ ሊቃውንት፣ ምዕመናን በሙሉ እግዚአብሔር ያጽናችሁ። መቼም በዚህ ዘመን በክብር መጠራትን የመሰለ ነገር የለም። አባታችን በክብር የጠራው አምላክ ነፍሳቸውን በአጸደ ገነት ያሳርፍልን። እግዚአብሔር እውነት እኛንም ከዚህ ስቃይ መከራ በጸሎታቸው ያስቡን። ሊባኖስን፣ ኢትዮጵያና ሊባኖስ በጣም ነው የሚገርሙ። በቃ በሁሉም ነገር በጣም የተቀራረበ ነገር አላቸው። በአየሯ ብትሉ ስቃይ ፈተና የሚበዛባት፣ በጣም ፈተና የሚበዛባት የሃይማኖት ሀገር ናት። እኛ እዚህ ሊባኖስ ነው ተብሎ ሲታይ ኢትዮጵያ ያለን ሁሉ ነው የሚመስለው።